ማርያም ወንዝ አካባቢ የመጡ እናቶች በእርቅ ስራ ላይ ተሰማርተው እየሰሩ ያሉትን ስራዎች እንቃኛለን።
በእኚህ ሴትዮ አማካይነት ይቅር ለእግዚአብሔር ተባባሉ።
እስከ ልጆቻቸው እስከ ቤተሰቦቻቸው ወደ 500 ምናምን ያለፈ ሰው አስማምተናል።
በወሰንም በልጅም የተነሳ ምራትና አማትም ያው ያለመግባባት ነበረ።
ተቂም በቀል ምን ይገኛል? አሁን መገፋፋት፣ በር ማጥበብ፣ ሲሄዱ መገፋፋት ነው።
ኮሮናም ነው፣ ልጆችም እየተቆጡ ነው።
እምቢ ትሉን ተነስተን እግራቸውን አንቀን አንለቅም።
በር ሁሉ ይዘጉብናል። ቢዘጉብን ደግሞ ሰንበት ብለን እንጀምራለን።
አይሆንም፣ በምንም አይሆንም፣ አይሆንም። 30 ዓመት ድረስ ቆየን መከራም አለምም ሳንደራረስ።
ተታረቅኩ በኋላ ብር ተሰየምኩና ገባሁ። ያው ብዙ አስታረቅን ተዛ ወዲህ።
የፈለግንበት ቦታ ደከመን አንልም። ለእርቅ ለሰላም
እውነት ነው የታረቁት ብላችሁ ሄዳችሁ የምታዩበት መንገድ አለ? ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ሰንብታችኋል? ሳምንታዊ የሆነውን የድርብ ጀግና ፕሮግራማችንን አሁን ጀምረናል። በዛሬው ድርብ ጀግና ፕሮግራማችን ከቀጨኔ መድኃኔዓለም ማርያም ወንዝ አካባቢ የመጡ እናቶች በእርቅ ስራ ላይ ተሰማርተው እየሰሩ ያሉትን ስራዎች እንቃኛለን። እስከ ፕሮግራማችን ፍጻሜ ድረስ እናንተም አብራችሁን እንድትቆዩ እጋብዛለሁ። እናንተም ጥሬን አክብራችሁ እዚህ ድረስ ስለመጣችሁ ምስጋናዬ ከልብ ነው።
እኔም አመሰግናለሁ።
በኮሮና ወቅት ነው ይህንን ስራ የጀመራችሁትና ምንድን ነው ያነሳሳችሁ?
ኮሮና መጣ እየተባለ በጣም በሰፊው ህዝብ ፈራ፣ ተንቀጠቀጠ። በቃ ምንድን ነው እኛ ሳንሆን ህፃኖቻችን እግዚኦታ ይጀመራሉ በአንዲት አካባቢ እነሱ ጀመሩ በቃ ሲባል እኛም ትልልቆች እናቶች ተቀላቀልን። ከዛ እኚህ ወይዘሮ አበበ ዝቅ አርግ የሚባሉት እህታችን ለምን ጸሎት ቂም ይዞ ጸሎት የለም? ከዚህም ከኛ ውስጥ እኮ ምናልባት ቂም የተያዘ ሰው ሊኖር ስለሚችል እግዚአብሔር አምላክ ደስ እንዲለው ቂም የተያያዝን ሰዎች ለምን አንማማርም? ይቅር ካልተባባልን እግዚአብሔር አምላክ ይቅር አይለንም ሲሉ በሚገርም ሁኔታ ከዛ አካባቢ ያሉ ብዙ እናቶች አባቶች በዛች ምሽት እየተነሱ ማንም ሰው ሳይገፋፋቸው በእኚህ ሴትዮ አማካይነት ይቅር ለእግዚአብሔር ተባባሉ።
በወሰንም በልጅም የተነሳ ምራትና አማትም ያው ያለመግባባት ነበረ። ያው እኛ በጉለሌ በወረዳ 5 ያው በጠሎት ላይ ተጀመረ ኮረራው ሲገባ ጀምረን አሁን ያው ወደ እርቁ ተቤት እንግዲህ ጀምረን ጥራትን እሲ እግዚአብሔር እኛው የኛው ፍቅር ማጣት ነው ይሄን ያመጣብን፣ ለኛ ስርሚያችን ከዷል ለልጆቻችን ብለን ወደ እርቁ ተስማምተን ገባን።
ተቤታችን እንኳን ይጣሉ ልጆቻችን አንዷ አፈንገጣን ቢትትል ልጄ ልዩነት የላችሁ የአንድ አባት የአንድ እናት ናችሁ፣ ባጠባሁሽ በጡቴ ይቅርታ ተባብላችሁ ፍቅር ሁኑልን፣ እኔንም አታስጨንቁኝ፣ በሰላም ኑሩልን ትንል እሺ እማዬ ብለው ይታረቁልናል ልጆች ተቤታችን ተማዳያችን ጀምረን በጎረቤቶቻችንም እንደዛ ነው።
በእርቁ ወቅት ምን አይነት ነገርስ ያጋጥማችኋል?
በር ሁሉ ይዘጉብናል። ቢዘጉብን ደግሞ ሰንበት ብለን እንጀምራለን። አንተውም። እናንተ ቀድሞ እስተ ስድብ ሁሉ አንድ ጋር እስተ ስድብ ሁሉ ምንድን ናችሁ እናንተ ተናንተ ጋር እንግዲህ ወዲያ እንዳንቀያየም ተናንተ ጋር ይሉናል። ግድ የለም እኛ ብትሉንም እኛ በምን ያቀያይመናል ተኛ ጋር በር ዝጉና ቁጭ በሉ ማለት ተመጣ። የት ኮናችሁ ማን ወጥቶ ማን ይቅር ሊባባል ነው? አፈሩን ነው ድንጋዩን ነው በኋላ ይቅር በለን የምትሉት? በአካል ሆነን እዚሁ ሆነን ይቅር እንባባል። ቂም በቀል ተሸክመን እንዴት ወደ አፈር እንገባለን? እንዴት ትንላችሁ። አንዳንዶቹ ራሳቸውን ይነቀንቃሉ፣ በጣም ይበርካሉ። አንዳንዶቹ ደግሞ ምንም የማይገባቸው አሉ። በአንድ ሳምንት በአንዴ ማለት ነው። ሌሊት እንነሳለን፣ እዛም እንዳያመልጡን ስራ የሚሄዱ ስራ እንዳይሄዱብን፣ ቤተክርስቲያን የሚባል ነገር አንሄድም። ስራችን ቤተክርስቲያናችን ይሄ ነው።
የተጣሉትንስ እንዴት ነው የምታገኟቸው?
ይመጣሉ። ያ የተጣላበት ጎረቤት እንደዚህ ማርያም ወንዝ እንደዚህ አይነት ሰዎች አስታርቀዋል ሲባል ይመጣሉ። እንደው እኛም ጎረቤት እንደዚህ ችግር ነበር ዝናችሁን ሰምተን ነው የመጣ ነውና ባካችሁ ይላሉ። ኧረ እሺ ደስታችን ነው እንላለን። እኛ እንጠራራለን። ጎረቤቶቹ እንደዚህ ያለ ቦታ ላይ እንድትመጡ ተብለናል፣ በጧት ተነስተን እንድንሄድ እና እንጠራራለን። ተሰባስበን ደግሞ አለ የእሳቸው ልጅ ፍርጎሽ የሚባል የልጅ አዋቂ አባቱም አስታራቂ ነበሩ። በአባቱ ምትክ የገባ እሱ ቅስም ነው የሚሰብረው ሲናገር፣ እሱን እንይዛለን። ተነስተን ስልኩን እየደወለ ገንዘቡን እያወጣ ተነሱ ይላል፣ ይቀሰቅሰናል። ተነሳስተን እንሄዳለን።
ሄደን እዛ እባካችን ምንድን ነው ነግረናችሁ የለም ወይ ለምን መጣችሁ ይላሉ። እንደዚህ ነው ተውት እባካችሁን። ለየትኛው ጊዜ ነው ዛሬ እንደዚህ ቂም የምንያዝበት? በይቅርታ ነው ሁሉ ነገር የሚመጣው፣ በፍቅር ነው እና ይቅር በሉልን እባካችሁ። እምቢ ትሉን ተነስተን እግራቸውን አንቀን አንለቅም፣ እባካችሁ ታረቁልን። ሄደንም አፍረን አንመለስም። ብዙ ሰው እስከ ልጆቻቸው እስከ ቤተሰቦቻቸው ወደ 500 ምናምን ያለፈ ሰው አስማምተናል።
ቀጨኔ መድኃኔዓለም ማርያም ወንዝ አካባቢ ባለፈው ሄደን ከታረቁት 500 ሰዎች መካከል የተወሰኑትን ልምዳቸውን፣ ምን ነበር ያጣላቸው፣ እንዴት ነው የታረቁት፣ አሁንስ በምን ሁኔታ ላይ ይገኛሉ የሚለውን ቃኝተናል። እሱም ፕሮግራም ደግሞ ተከታትለን ተመልሰን እንገናኛለን። እስከ ፕሮግራማችን ፍጻሜ ድረስ አሁንም አብራችሁን ቆዩ።
እኛ ነን። ደህና ዋላችሁ?
እንዴት ዋሉ?
ደህና ዋላችሁ?
ደህና ዋልኩ።
ደህና ደህና ደህና።
ደህና ውላችኋል? ደህና እግዚአብሔር ይመስገን።
ደህና ዋልኩ። ቀጠሯችን ነው የመጣነው።
በቀጠሮን የመጣ ነው።
ቀጠሯችን አክብረን ነው። እንዴት አደራችሁ?
አደራችሁ?
ደህና አደራችሁ?
ደህና ዋላችሁ?
ደህና አደራችሁ?
ደህና ናችሁ?
ቂም በቀል ይዤ ሰው ማስታረቁ እኔም እየከበደኝ ታረቃለሁ። አስታርቁኝ፣ አስማሙኝ። እኔም 18 ዓመት
እግዚአብሔር ያክብርልን።
እግዚአብሔር ይስጥልን፣ እግዚአብሔር
ስላሶች
እናንተንም እግዚአብሔር ያቆያችሁ።
ያክብርልን።
እናንተንም
ከቂም በቀል ምንም አይገኝም።
ምንም አይገኝም።
አገራችንን ሰላም ያርግልን።
አሜን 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 አሜን።
ለእናንተም ለእኛም እግዚአብሔር ያክብርልን።
እግዚአብሔር ያቆያችሁ። ቆየን ሁሉንም እግዚአብሔር ይስጥልን።
አሁን ከእኛ ጋር ተባበሩንና እንግዲህ አብረን ቂም በቀል ያለውን እናስማማ።
አንተ ደግሞ ወደኛ ተባበሩንና አብረን እንድናስታርቅ እንግዲህን
ተባበሩንና
እሺ እሺ
ያለውን ደከመን ሰለቸን ታንል እንግዲህ ያው እየዞርን ለሀገር ሰላም እንድናስማማ አንተም እግዚአብሔር ያክብርልን።
እሺ
ተባበሩ።
ይቅርታ ታልተባበርን እግዚአብሔር ይቅር ስለማይለን ነው። እግዚአብሔር እናስቀይመዋለን።
እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው።
በቂም በቀል ቂም በቀል እግዚአብሔር ስለሚቀየም ነው።
በልጅ ነገር ተጣልተን 18 ዓመት ተኳረፍን። አሁን እነሱ እንደዚሁ ልጆቹ ዝጎ እያሉ ምን እያሉ እንትን ትሉ እናስታርቅ፣ ነይ እናስታርቅ አብረን እስኪ ይኸው እርቅ ጀምረናል አሉኝ። እሺ አልኩና አይ ምን እኔ ብሎ አስታራቂ እኔም እኮ ቂም በቀል አለኝ ተማጋ እንደዚህ እንደዚህ ስላቸው በቃ እኔ መጀመሪያ ታረቅኩ፣ እኔም አብሬ አስታርቅ ዘመር። ተመስገን ይኸው ዛሬ ድረስ ምስጋና ይግባው። ተጎረቤቶችም ፍቅር ሆኜ እኖራለሁ። ቤተክርስቲያንም ትንሄድ ቂም በቀል ነው የሚሉት። እኔ አንቲሉ በሆዴ ላይ እየተጉላላ ነው ያ ነገር ያለው። አሁን ተዛን ወዲህ ይኸው እኔ ደስ ብሎኝ እኖራለሁ። ተጎረቤቶችም ፍቅር ነኝ። ጎረቤት ነን፣ አንድ ላይ ነን። ሁሉም ልጆችም ተወልደው አብረው ያደጉ ናቸው። ልጆቹ ግን ይግባባሉ። እኛ ግን አንነጋገርም፣ አንግባባም። ግን ያው አስታርቁኝ ለማለት እንትን እያልኩ ነበረ። እነኝሁ እናቶቻችን እግዚአብሔር ይስጣቸው። እነሱ ባነሳሱት ነገር ታረቅን፣ ፍቅር ሆነን። ይኸው እኔም እያስታረቅኩ የተጣላ እያስታረቅኩ ይኸው ዛሬ ደርሻለሁ። እነሱ ደግሞ ምክንያት ከሆኑልኝ ታረቅኩና ይኸው በፍቅር እኖራለሁ። እነሱንም እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ ገብርኤል ይስጥልን፣ ሚካኤል ይስጥልን።
እግዚአብሔር ያክብርልን።
እናንተንም እግዚአብሔር ይስጥልን።
እግዚአብሔር ይስጥልን።
ለዛ ለተባባልነው ጉዳይ ነበር የመጣነው። እንደው እባካችሁ ተውልን።
የመጣ ነው። ተውልን።
እኛ ምንም አንተውም፣ እኛ አንተውም። ብዙ በደል ደርሶብናል፣ ንብረት ጠፍቶብናል። እኛ አንተውም። ብዙ ሰው መልሰናል። አይሆንም፣ አይሆንም።
አይሆንማ፣ እንደዚህ አይደለም። ይቅር ለእግዚአብሔር ነው፣ ይቅር ለእግዚአብሔር
የወደቁትን አንሱልን፣ ስለ እግዚአብሔር ብለን የወደቁትን አንሱልን፣ ይቅር በሉና ይቅር በሉና አንሱልን።
እግዚአብሔር ያክብራችሁ። እግዚአብሔር ያክብራችሁ። እግዚአብሔር ያክብራችሁ።
ብዙ ነገር አሳልፌያለሁ። እኔም ልጅ ሞተብኝ፣ ቤተሰቦችም እናት አባቴም ሲሞት ለቅሶ አልተደራረስንም። በቃ ከዛ ብዙ አመት ያው አሁን 30 አመት ይሆናል፣ 30 አመት ይሆናል። ያው በግምት እንደውም ባያልፍም ይሆናል። እስካሁን ድረስ በቃ በምንም ባለምም በመከራም ሳንገናኝ እስካሁን ድረስ ቆየን። መጀመሪያ ስንጣላ አጥሩ ታጠረ። ከዛ 30 አመት ድረስ ቆየን መከራም አለምም ሳንደራረስ። አሁን በመካከሉ የበሽታ መጣ። ዛሬ ሁሉ ነገር እዝጊውን በሚባልበት ሰዓት ነው፣ የጸሎት ሰዓት ነውና ችግራችሁን ንገሩና ተጎረቤቶቻችሁ እናስታርቃችሁ ሲሉ እኛ ያለውን ነገር ነገርንና እኛ አንታረቅም ከነሱ ጋር ባለምም በመከራም አልተገናኘንም አንታረቅም ብለን ስንል እሻል ናቸው እግራችን ላይ ሲወድቁ እና ያው በመካከል ተስማማን። ከተስማማን በኋላ ደግሞ ያው እህል ውሃ አብረን አፋተቱን። አሁን ሴትየዋ ደግሞ እኔም አቅም የለኝ አንቱም አቅም የለሁ፣ በዚህ በደረጃ ላይ ወጥተን ወርደን እንዴት ይሆናል? በትንሿም ቢሆን በመካከሏ አንቱም ሲቸግሩ እኔም ሲቸግረኝ ሾለክ እያልን እንወያይ ብለው ሲሉ እሻልንና በዚች በጓሮዋ በኩል በራ ወጣን። ከዛ ያው እስካሁን ድረስ እግዚአብሔር የተመሰገነ ይሁን እየኖርን ነው፣ በፍቅር እየኖርን ነው። እኔ በህልሜም በእውኔም አስቤው አላቅም፣ ግን አሁን እንደ ህልም ነገር ነው የሆነብኝ። በጣም ደስ አለኝ። ደግሞ እግዚአብሔር በዚች ባለችን ጊዜያችን ባለችን ህይወታችን ባለች በቀሪያችን ህይወት ደግሞ እግዚአብሔር ተወያዩና አብራችሁ ደግሞ የሆዳችሁን ተጫወቱ ብሎን ነው እግዚአብሔር ያስታረቀን ብዬ በጣም ደስታውንም አልቻልንም።
የወደቁትን አንሱልን፣ ስለ እግዚአብሔር ብለን የወደቁትን አንሱልን፣ ይቅር በሉና።
ቤተክርስቲያን በተዘጋበት ሰዓት፣ መስጊድ በተዘጋበት ሰዓት በቃ ተውልን ሲሉ እኛም በቃ ያው የመጣብን የተጋፈጠብንን እንትን ጊዜ እና ይሄ በሽታ ምናምን ስለምናውቅ በቃ እሻልኩና በቃ እነሱንም በጣም ደስ አለን። እስካሁን ድረስ ስንኖር ከቅርብ ያሉት ጎረቤቶቻችን እናስታርቅ ብለው ጠይቀውን አያውቁም። እናንተ ግን ከወዲያ መጣችሁ ለማስታረቅ ለመናችሁናልና በጣም ደስ አለኝ። ይሻል ናቸው ከእናንተ ቃል አንወጣም ብለን ይሻል ናቸው። አሁን በሱ ሾለክ እያልን ያው አቅሙም የለ ደረጃችን የምታወት ነው። እሳቸውም ሾለክ ብለው ይመጣሉ፣ እኔም ሾለክ ብዬ እሄዳለሁ። አሁን ከዛ ወዲያ እግዚአብሔር ይመስገን እንደ ፈጣሪን ራሱ እያመሰገንኩ ልጅ ነበረኝ እኔም እሱም ጭምር ነው ለዚህ ለቦታ የታገለው ነበረ። አሁን እሱ ባለ ጊዜ ምን ነው ይሄንንም እርቅ በሆነ ነገር ብዬ አሁን ተሞት አሁን 3 አመቱ ነው ልጄ ባየ ነበር ብዬ በጣም እንትን እላለሁና እኔ ደስ ብሎኛል በጣም።
በፍቅር ነው ሁሉ ነገር የሚገኘውና እግዚአብሔር ያቆይልን።
እግዚአብሔር ያክብርልን። ይቅር እንዳላችሁ እግዚአብሔር ይቅር ይበላችሁ።
እኔም እንደነሱ እንደው እንደነሱም እንትን ካሉ ካልጨረሱ አብሬ ተከትዬ ለማገዝ ሀሳቡ አለኝ።
ወርድ ብለን ነው እኛ።
ጥሩ ነው፣ ጥሩ ነው፣ ጥሩ ነው በጣም።
አዎ ይቅር ጥሩ ነው። እግዚአብሔርም ይወደዋል።
አዎ፣ የእግዚአብሔርን መንገድ መሄድ።
አዎ አዎ
አዎ።
እሱን ይዘው ይዛችሁ
ኑ።
እና ይቅር ተባባሉልን።
እስጢፎን አምጡት። እሳቸው እግዚአብሔር ያክብርልን፣ እግዚአብሔር
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
እግዚአብሔር ያክብርልን።
ያክብርልን፣ እግዚአብሔር ያክብርልን።
እሱም እንግዲህ ጥፋቱን አምኗል።
እሺ።
ለጥፋቱም እንግዲህ ይቅርታ ይጠይቃል። እንግዲህ
ማሬ ይበል ማሬ ይበል አንተ ይቅር ለእግዚአብሔር በሉ አንተ ይቅር ለእግዚአብሔር።
ይቅር ለእግዚአብሔር
ይቅር ለእግዚአብሔር።
እግዚአብሔር ያክብርልን።
ይቅርታውን ሰላም ከቂም ምንም ነገር የሚገኝ የለምና እግዚአብሔር ያክብራችሁ፣ ክብሩን ጸጋውን እግዚአብሔር ይስጣችሁ።
አስታራቂዎቹም እግዚአብሔር ይስጣቸው።
በሉ እንግዲህ አስታራቂ ትንሽ እንትን በልና መፋተት አለባቸው።
አፋቱ እንጀራ አፋቱ አፋቱ
እሺ፣ እሺ፣ አረፍ አረፍ በሉ፣ አረፍ አረፍ በሉ። በዛን ጊዜ አስቸጋሪ ውሃ ከላይ የሚመጣ ውሃ አለ። ኃይለኛው ጎርፍ ስላለ የኔ ወንድም ነገሩ ወደ ላይ ውሃ አይወጣም፣ ወደታች ይወርዳል። ቆሻሻውን አስታክስልኝ በማለት ነው ከእሱ ጋር ጸብ ያደረግነው እና በዛ ምክንያት ወደ 15 16 ዓመት ይሆነናል ከተኳረፍን ማለት ነው። አልቆመም። አሁንማ ያው እያጸዳን እንትን እያልን ያው አሁን በስምምነት ላይ ነው ያለን። ከጎረቤት ጋራ በጣም ደስ አይልም፣ መቃየም በጣም ያስጠላል። በጣም ተመላልሰዋል። በጣም እኔ ጋ እናቶቼን በጣም ተቸግረዋል ለእኛ እርቅ ለማስታረቅ እና ታግለው ያው ለማስታረቅ በቅተዋል። እናቶቻችን እናታችን እስከሆኑ ድረስ እናክብር በማለት ያው አስማምተውን ተስማምተናል፣ ታርቀናል። የእናቶቼን ፈርክ ተከትዬ ከነሱ እኔም አስታራቂ እንደሆነ እፈልጋለሁ። ከምንም በላይ ከምንም በላይ ፍቅር ደስ የሚል ነው።
ብዙ አመት ቆይተናል። እንደዚሁ በየውሃ መጣብኝ ምናምን ስለሚል በዚሁ በኩል እኛ መቼስ ተላይ ያለ ሰው መቼም ወዴት እናፍሰዋለን እያልን እኛም ከላይ ተቀባይ እኛ እንቀበላለን፣ እናንተ ተታይ ተቀበል እንጂ እንዴት እንሆናለን እያልን በዛ እንጨቃጨቅ ነበረ። አሁን መቼም ሰው ጥሩ ነው። ሽምግልና ሲጀምሩ እኛም ተጣልተናል፣ ተጓርፈናል አልን። ከዛም በኋላ ሽምግልና አስታረቁን።
ማሬ ይበል ማሬ ይበል አንተ ይቅር ለእግዚአብሔር በሉ አንተ ይቅር ለእግዚአብሔር።
ተመንገድ ጎዳና ማጥበብ ነው እና ተእግዚአብሔር መንገድ መሳሳት ነው። መታረቁና መስማማቱ በጣም የበለጠ ነገር ነው እና መቼም ይቅር ተባባልን። ያው እግዚአብሔር ይስጣቸው፣ እነሱም ሽማግሌዎቹ አስታረቁን፣ እኛም እምቢ አላልንም። እግዚአብሔር ይስጣቸው፣ ተስማማን። ጫማ እየወደቁ የተንበረከኩ እምቢ ስንላቸው እነሱም ወጥተው ወርደው ነው ሌትና ቀንም አላሉ። በጣም ደክመዋል። አዎ ብርድም ጠዋት እየተነሱ በብርድ እና እግዚአብሔር ይስጣቸውን በጣም ደክመዋል።
የወደቁትን አንሱልን፣ ስለ እግዚአብሔር ብለን የወደቁትን አንሱልን፣ ይቅር በሉልን።
በጣም እርቆ ይበልጣል እንጂ እርቆ በጣም የጠቀመ ነገር ነው። ተጎረቤት መስማማትን ተልጅም እንደ ልጅ እኮ አርአያ ይዞ ነው የሚከተለው እና ለልጅም መስማማቱ ጥሩ ነው። ለቤተሰብም ሆነ ሁሉም ነገር ተስፋ ይገኘዋል። እና ስለዚህ እግዚአብሔር ይስጣቸው፣ እነሱም አስማምን፣ እኛም መስማማታችንን ወደድን። አሁን በፍቅር ላይ ነው ያለነው። ተታረቅኩ በኋላ ብር ተሰየምኩና ገባሁ። ያው ብዙ አስታረቅን። ተዛ ወዲህ ተኔ ጀምሮ ብዙ አብረን እየደከምን እየወጣን እየወረድን ብዙ አስታረቅን። አካባቢያችንም ሰላም ሲሆን እንዴት ደስ አይልም? በጣም ደስ የሚል ነው እና ጠቅሞናል።
ወዴት ትሄዱ ነው?
ለምን አደር ቀጠሮ አለን። ርቅ እኮ እዛ።
ዛሬ ነበረ?
አዎ ረሳኸው እንዴ?
ረስቸው ነው።
እንዴ አለን አለን፣ ቀጠሮ አለን።
እሺ እሺ፣ እንሂድ።
እንሂድ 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 ና።
እነዚህ ሰዎች ከታረቁ በኋላ ያላቸው ሰላም፣ በተጣሉበት ወቅት በርካታ ዓመታትን ሳይነጋገሩ ተራርቀው መኖራቸው ምን ያህል እነሱን እንደጎዳቸው አጫውተውናል። መጣላት ዋጋ እንደሌለው፣ በተጣሉበት ወቅት ደግሞ ምንም ጥቅም እንዳላገኙና አሁን ከታረቁ በኋላ ደግሞ ሰላማቸው መመለሱንም አይተናል። እንግዲህ ፕሮግራሙ እንግዲህ የተከታተላችሁትን ይመስላል። እስቲ አሁን ደግሞ ወደ ውይይታችን እንግባ። እናንተ አሁን በርካታ ሰዎችን አስታርቃችኋል። ያንንም በታረቁበት ወቅት ሄዳችሁ አይታችኋል። መጀመሪያ ስታስታርቁ ይዛችሁ ሄዳችሁ አንዱን ከአንዱ ጋር እግራቸው ላይ ወድቃችሁ ስታስታርቁ ምግብ አብሮ ይቀርብና በሚጥሚጣ የሚበሉበት ሁኔታ ነው ያለው።
አዎ
ያ ነገር ለምንድን ነው የሚደረገው?
መስማማታቸውን አንዳንድ ሰው ወይንም አልቀበልም አልበላም ይላል። ያንን ተታረቁልን በኋላ እንጀራ ይቀርባል። አንቺም ቁረሽና ስጠው አንተም ቁረስና ስጠው ይጎራረሳሉ። አብረን ማዕድ ቀርበን እንበላለን። ይሄ የፍቅር መግለጫ ነው መስማማታቸውን።
ያስታረቃችሁትን ሰዎችስ እንደው እውነት ነው የታረቁት ብላችሁ ሄዳችሁ የምታዩበት መንገድ አለ?
አሁንም ደግሞ እንዴት ናቸው? አሁን ቤተክርስቲያንም ትንሄድ ተጠራርተን ነው፣ ቡናም እንጠጣለን። እግዚአብሔር ይስጣችሁ። እስከ ዛሬ መንገድ አጠበብን እንጂ ምን ጥቅም አገኘን? ጥቅም አላገኘንበትም። በፍቅር በርቅ ግን መንገዱ ሁሉ ሰፊ ነው። እግዚአብሔር ይስጣችሁ ይላሉ፣ ያመሰግኑናል።
እንዴት ነው ተታርቆ በኋላ ምን ተፈጠረ? አሁን አይነጋገሩም ወይ? አሁን አይግባቡም ወይ? ይግባባሉ። እድሜ ለእናንተ በርቱ። እንደገና ደግሞ እዛው ላይ ይነግሩናል። አይ አሁን እንግዲህ ዛሬ ወደ ቤታችን ነው የምንገባው፣ እንግዲህ ሳምንት እንመጣለን እንላለን፣ ደግሞ እንቀጥላለን።
ለነገ እንቀጥራለን።
አንድ ሰው ቤት ሁለቴ ወጥተናል። እንግዲህ ይቅር ለሚል በላይኛው አይጎዳንም፣ እኛም አንጎዳም። ስራም ብንፈታ ብንሮጥም፣ እንዲያውም ልጆቻችን ኮረና ታመጣላችሁ ይከለክላሉ።
አዎ ይሁን።
ኮረና ልብሳችሁን እዛው ወልቆ አዳም ጋር ትዞሩ ይሉናል። እኛ ሰው ለማስማማት ሰው ለማስታረቅ ነው እንጂ ልጆቻችንን ታግለውናል በጣም በእውነት።
ኮሮናም ነው፣ ልጆችም እየተቆጡ ነውና ምን እናገኛለን ብላችሁ ነው ስለ ሰላም ስለ እርቅ እየሰበካችሁ ያላችሁ?
ኮረና መጣ ሲባል ልጆቻችን ተቆጡን። በእርግጥ የምንሄደው ወዴት ነው? ከመጣም ወደ ሞት ነው። ይሄ ሁሉ ችግር የመጣብን መከፋፈል ሰዎች ባመጣነው በጣጣ ነው። እኛ አሁን ከጎረቤት አልፈን ክልል፣ ከክልል አልፈን ወረዳ፣ እዛ እያለ እያለ ለዓለም ለሀገራችን ለኢትዮጵያ ጭምር ነው። እኛ ምንም በመሀይም አንደበታችን ለሀገራችን በቃ ሀገር ከሌለ ቆርሰሽ የቆረሽውን ምግብ አትበይም። እዚህ ጋር አንድ ጥይት ቢጮህ እንበላለን እንኖራለን? የለም። የት እንሂድ የት እንደበቅ ነው የምንለው። ከአካባቢያችን ጀምረን እኛ ሀን አናቅም፣ መሀይሞች ነን። ግን ለምን ሀገራችን ከሌለች እኛ መኖር የለብንም። እኛ እናቶች በጀመርነው ነገር ነገ ተነገ ወዲያ የእኛን አርአያ ተከትለው ምናልባት ዓለም በሙሉ ሰላም እንዲያድርልን፣ ፍቅር ሰላም እንዲፈጠርልን በመሀይም አንደበታችን ስንተኛ ስንነሳ ለፈጣሪያችን ጸሎት እያቀረብን ሀገራችንን ሰላም ስጥልን፣ ልጆቻችን አውለህ አግባልን፣ ከልጆቻችን አልፈ ጎረቤታችን፣ ከዛ አልፈ ዓለም በሰላም በጤና ትኑርልን። አንተ ፈጥረህናል። የፈጠርካትን ነፍስ አንተ ወሰዳት እንጂ በአሰቃቂ ነገር አትውሰድብን እያልን ነው የእኛ ጸሎት የእኛ ልመና።
ከታረቁ በኋላ ደግሞ ከእናንተ ጋር ነው እኛ የምንሰራው ብለው ወደ እናንተ የሚገቡት የእናንተ ስራ እያስደሰታቸው ነው።
ሁሉም ይቅርት ይባባሉ። እሳቸውም በቃ ተዝ ተሰው እያስታርቁኝ አሉኝ። ሴትዮ ታረቁ። እንደገና እኔ እከተላችኋለሁ አሉ። እግራቸውን ያማቸዋል። ያውም ተወዲያ ደከመኝ አመመኝ ታይሉ ወረዳ 6 ድረስ ዘንጋቸውን ይዘው እየወጡ በቃ ተወዲያ ምንም እንትን አላቸው ገባቸው ነገሩ ሁሉ ተቂም በቀል ምንም ስለማይገኝ ተቂም በቀል ምን ይገኛል አሁን?
መገፋፋት፣ በር ማጥበብ፣ ሲሄዱ መገፋፋት ነው። ሰላም ተወረደ ደግሞ ሰላም ተሆንሽ ሁሉ ነገር መንገዱ ሁሉ ሰፊ ይሆናል። ብዙ ሰዎች እያመሰገኑ ነው አሁን ያሉ ልጆቹ ሁሉ እያመሰገኑ ነው ያሉት። አሁን ተወረዳ 7 ተወረዳ 6 ሁሉ ያስታረቅናቸው ልጁ በጣም እንዴት እንዴት እንደመረቀ ነገር እንግዲህ ወዲያ እናንተንም አናንገላታታ የፈለገው ነገር ቢመጣ እንግዲህ ለእኛም ማርያ ሆናችሁናል። አንድ ቤተሰብ ቢጣላ ግማሻችን ተሰባስበን ያንን ተቆጥተን እኛው ችግራችን መፍታት ብቻ ነው ያለብን። እንግዲህ ወዲያ እናንተም ጋር እናንተም አትመላለሱ ማንም እንግዲህ አናስጨንቅም ብሎ እስከ ማለት ድረስ ልጅየው እንዴት እንደተደሰተ ነገር እንዴት እንደተደሰተ ስንቶቹ ምን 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 ልንገርሽ ቀድሞ ይክበር ይመስገን ፈጣሪ ግን አላሳፈረንም።
አስታራቂነቱ የገቡት ልጃቸው ሞታ 18 ዓመት ሙሉ ታይቀባበሩ ለቅሶ ታይደራረሱ የኖሩ ሰዎች ናቸው። እዛው አስታራቂ ላይ ግዞታው ላይ ታርቀው እኔም እንደዚህ አስታራቂ አብሬያችሁ ልሁን ተሱም ጋር አስታርቁኝ ባካችሁ ብለው ታርቀው አሁን ዛሬ ሰላም ናቸው። አጥር እንኳ ተካላለው የተቀመጡ በእኛው ምክንያት አስታርቀናቸው ግድግዳ ቆርቆሮ ከፍተው አንድ ላይ አሁን ይግባባሉ። በጣም ተደስተው እግዚአብሔር ይስጣችሁ። ለቅሶ ትንሄድ ተጠራርተን ቡና ትንጠጣ ተጠራርተን በእናንተ ነው። ይሄን ነገር ምን አስመለከታችሁ? እኛ መድኃኔዓለም ፍቃዱ ሆኖ ነው። እኛ አስበነው አይደለም። ትምህርትም እውቀቱን ኖሮን አይደለም። በእግዚአብሔር ፍቃድ በእግዚአብሔር ትእዛዝ ነውና እግዚአብሔር ያክብርልን እያልን አለን። አይተናል።
እናንተ ከሰፈር ጀምራችኋል፣ ከጎረቤት ጀምራችኋል።
አዎ
እርቅ ይውረድ፣ ሰዎች ይታረቁ፣ ቂም አይያያዙ ብላችሁ ከሰፈር ጀምራችኋል እና ለቀጣይስ ምንድን ነው እንደው እንደ እቅድ ለመስራት ያሰባችሁት?
አዎ ጀምረናል።
ይህንኑ እርቅ እንቀጥልበታለን ብላችሁ አስባችኋል?
እንቀጥልበታለን። እኛ ደከመን ሰለቸን አንልም። አሁንም ቢሆን ለፍቅር፣ ለጤና፣ ለሀገር ሰላም እተባልንበት ቦታ እንሄዳለን። ምንም ቅር ብለን ወደኋላ አንቀርም። ልጆቻችን ትምህርት ቤት ቢዘጋ ነው ቤት የዋሉት። ፍቅር ቢሆን ሰላም ቢሆን ሀገር ሰላም ቢሆንልን ተትምህርት ገበታቸውም አይነሱ። ልጆቻችንን በሰላም ውለው ይግቡ። እኛም ህይወታችን ፍጻሜ ድረስ እዚህ ቦታ አለ ተባለበት ድረስ ወደኋላ የምንልበት የለም፣ እናስታርቃለን።
የእርቅ ስራ እየሰራችሁ ነው። እናንተ በየሰፈሩ በየመንደሩ እየሄዳችሁ እየሰራችሁ ነው ያላችሁት እና የገቢ ምንጭ ሳላችሁ እንደው የሚረዳችሁ ድጋፍ የሚያደርግላችሁ አካልስ አለ?
ስንጀምርም ስናስታርቅ እግዚአብሔርን ገብርኤልን ይዘን የገባ ነው እና ምንም ርዳት የለንም። እኛ ያው ጎረቤት እንዲቀባበር አብሮ እንዲበላ አብሮ እንዲጠጣ ተጀመረ። ያው እየራቅን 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 ሄድን። በጣም ርቀን ሄድ ነው። አሁን 500 ይባላል እንጂ ብዙ ነው ያስታረቅ ነው።
እያስታረቃችሁ ነው፣ ሰፈር ውስጥ እየዞራችሁ በየቦታው እየሄዳችሁ እያስታረቃችሁ ነው እና እናንተ ይህንን የእርቅ ስራችሁን የበለጠ እንድትገፉበት ምን ብደረግላችሁ ወይ ደግሞ ምን ድጋፍ ብደረግላችሁ ነው ደስ የምላችሁ?
ይሄንን ድጋፍ እርዳታ ምናምን እሽተን አይደለም፣ ለህሌናችን፣ ለህዝባችን፣ አልፎም ለሀገራችን ለኢትዮጵያ ፍጹም ሀገራችን በሰላም በነፃነት ከኖረች እኛ እኮ እንኖራለን። እኛ ፍቅርን እንጂ የምንሻው ሌላ ጥቅማ ጥቅሞችን አንሻም። ስንጀምርም እኛ እግዚአብሔር የተመሰገነውን ሀገራችን ረድኤት በረከት ያለበት ሀገር ነው። ከማንም ከምንም በላይ ሁሉ ነገር በበረከት የተሞላልን ነው። እኛ እርዳታ እናገኛለን ይሄን እናገኛለን ብለን አይደለም የጀመርነው። በመሀይም አንደበታችን ፍቅርን፣ ሰላምን በአካባቢያችን፣ በጎረቤታችን፣ በክልላችን ሲልም ለኢትዮጵያ ለሀገራችን ሀገር ተሌለ እኮ እኛ ምንም አይደለንም እማምዬ። ሀገራችን ፍቅር ሰላም ካላት ግን ንጉስ በዙፋኑ ታቦት በመንበሩ ካለልን እኛ የኢትዮጵያ ምድር ምንም ያሳጣችን አፈሯ በጎ ነው፣ ደግ ነው። እኛ አሁን ህዝቡ ከጊዜ በኋላ ያመጣብን መከፋፈል እንጂ በፍቅር ብንኖር ሀገራችን የጥጋብ ሀገር እኮ ነች። እማ እኛ ምንም አንፈልግም። እግዚአብሔር የተመሰገነ ይሁን።
በአካባቢያችን ተሳስበን ነው ሀገራችን።
ይሄን ይመጣል እንደው እናንተን እናገኛለን ብለን አይደለም እኛ ስንጀምረው፣ ስለ እውነት በቃ ቂም ያለው በደል ያለው ለምን ይቅር አንባባልም?
አንቺ ትብስ አንቺ ትብስ ተባብለን አንድ ላይ።
እስከ መቼ ሰው ጦር ተማዞ ጣሊያንን ያሸነፍነው በአንድ ልብ በአንድ ልቦና ሆነን አይደለም? በባዶ እግር በጋሻ በጦር ሆነን ሀገራችንን ድል ያደረግነው ፍቅር ስላለ ሰላም ስላለ ነው። ግን አሁን እዚህ ጋር ወንድማማች መገዳደል፣ ይህ ሀገር ያንተን ውጣ፣ አንተ ኦሮሞ፣ ይሄ አማራ፣ ትግሬ ውጣ አንፈልግህም የሚባለው ከጊዜ በኋላ የመጣብን ነገር ነው።
በንጹህ ልቦና መለመን ያለብን ሀገራችን ፍጹም ሆና እማ ፍጹም ሆና እርቅ ወርዶ እንደ ጥንት እንደ ጠዋቱ ገበሬው አርሶ ቢበላ ዝናብ ያበቅላል። ሀገራችን ለም ነች፣ የሰጣትን የምታበቅል ሀገር ነች። አንበጣ ቢመጣ የሚከላከሉትን ሁሉ ነገር ቢመጣ ሰው ዳር ድንበርን በህብረት ያስጠብቃል እንጂ ወንድም ወንድሙን የሚገዳደልበት ዘመን ላይ ስላደረሰን እግዚአብሔር አምላክ ይቅርታ እንዲሰጠን ብቻ ነው ማምዬ። እኛ ይሄን እናገኛለን ብለን አንቺን እናገኛለን ብለን በታሪክ አላሰብነው እማ።
ሴቶች ለሀገር ሰላም ለቤታቸውም፣ ለሰፈራቸውም፣ ለመንደራቸውም ሰላምን ማስፈን ይችላሉ የሚሉትን ከእርስዎ ከሰሩት ስራም ሌሎችንም ሴቶች ከሚያዩት ተነስተው እስቲ።
ይኸውልሽ ማምዬ፣ አሁን እኛ ከሰፈራችን ጀምረናል። አሁን ከሰፈር ቀርቶ ክልል ሲል ሲል ለሀገራችን አሁን ስለ ሀገር የሚመለከተን ከሆነ የፈለግንበት ቦታ ደከመን አንልም። ለእርቅ ለሰላም ፍቃደኞች ነን።
በቀጨኔ መድኃኔዓለም ማርያም ወንዝ አካባቢ አንድ ላይ ተሰብስባችሁ ጎረቤት በማስታረቅ ወደ ወረዳም እየሄዳችሁ ከራሳችሁ ወረዳ ተነስታችሁ አሁን ወደ ሌላ አካባቢም ሄዳችሁ እያስታረቃችሁ ነው። ልምዳችሁን እዚህ ድረስ መጥታችሁ ስላካፈላችሁኝ ምስጋናዬ ከልብ ነው። የዛሬው የድርብ ጀግና ፕሮግራማችን የተከታተላችሁትን ይመስል ነበር። ሳምንት በሌላ ዝግጅት እንገናኛለን። የዛሬውን በዚሁ አጠናቀናል። ሰላም ሁኑ።